ክፍል 4 ይቀጥላል።
የፊደሎችን ዝርያ ጻፉ። እዚህ ጋር የተቀመጡልን ከባለ አንድ እግር ዝርያዎች መካከል የተወሰኑ አሉ። እስቲ የእነሱን ዝርያ አብረን እንጻፍ። ፐ ኃይል ውሃ፣ የ፣ ገ፣ ኘ። እነዚህ አምስት ፊደሎች ተሰጥተውናል። ካጠገባቸው ደግሞ ስድስት ክፍት ቦታዎች አሉ። ስለዚህ ምን እናደርጋለን? ዝርያዎቻቸውን አሟልተን እንጽፋለን ማለት ነው። ፐ ብሎ ቀጣይ ፊደል ማን ነው? ፑ። ፑ ብሎ ፒ፣ ፒ ብሎ ፓ፣ ፓ ብሎ ፔ፣ ፔ ብሎ ፕ፣ ፕ ብሎ ፖ። እንደዚህ እያልን ከታች አራት አሉ። የአራቱንም ዝርያዎች እናሟላለን ማለት ነው። በትክክል እንጽፋለን። እነዚህን ፊደሎች ቀድመን ተምረናቸዋል አይደለ? ስለዚህ ስንሰራ አንሳሳትም ማለት ነው። ከስር ስዕሉን አቅልሙ ይላል። አንድ ህፃን ልጅ አለ። ስለዚህ ይህን ህፃን ልጅ ምን እናደርጋለን? እናንተ የፈለጋችሁትን ስዕል፣ ለእናንተ ደስ ያላችሁን ስዕል color መርጣችሁ ልጁን አሳምራችሁ ትቀቡታላችሁ ውስጡን። እሺ፣ ወደሚቀጥለው መልመጃችን ስንሄድ መጀመሪያ ቀን እንጽፋለን፣ ስም እንጽፋለን። የተሰጡትን ቃላት አንብቦ ደግሞ መጻፍ። ቃላት ተሰጥቶናል። ቃላቱን ካነበብን በኋላ ማንበባችንን እርግጠኛ ስንሆን ምን እናደርጋለን? ደግመን እንጽፈዋለን፣ በተሰጠን ክፍት ቦታ ላይ ማለት ነው። እስኪ ቃላቱን አብረን እናንብበው። ወላጆች ቃላቱን ሲያነቡ አብራችኋቸው አንብቡ። ከዛም ሲጽፉ ደግሞ በትክክል መጻፋቸውን ያረጋግጡ። ንብ፣ ጎጆ፣ ቱታ፣ ቀን፣ በላ። የመጀመሪያው ንብ። ንብ ብለን ካነበብን በኋላ ምን እናደርጋለን? ደግመን እንጽፈዋለን ማለት ነው። ስንጽፈው በደንብ እንይዘዋለን። የሚቀጥለው ምስሉን እያያችሁ ሳሉ። ከስር የተሰጠን ምስል አለ አይደለም? አያችሁት? ይሄንን አይተን ምን ማድረግ ነው? ደግሞ መሳል ማለት ነው። ይሄንን አስመስሎ ምን ማድረግ ነው? መሳል። ምን የሚያምር ጎጆ ቤት ነው አይደለ? አዎ፣ ይሄንን ጎጆ ቤት የሚያምር አድርጋችሁ ምን ታደርጉታላችሁ? ትስሉታላችሁ ማለት ነው። ወደ ቀጣዩ ስንሄድ ባለ ሶስት እግር ፊደላትን አንብቡ። ባለ ሶስት እግር ፊደላት ስንት ናቸው? ሶስት። እስኪ ሶስቱንም ባለ ሶስት እግር ፊደላት እናንብባቸው። ሐመሩ ሐ፣ ጠ፣ ጨ። እነዚህ ፊደላት ዝርያ አላቸው አይደለ? መጀመሪያ ላይ ዝርያዎችን ተምረናል። ስለዚህ አሁን ደግሞ እንዳንረሳቸው ባለ ሶስት እግር ፊደላት ሶስት ናቸው። ሐመሩ ሐ፣ ጠ፣ ጨ። ባለ አንድ እግር ፊደላት ስንት ናቸው? ባለ አንድ እግር ፊደላትንም ምን እናደርጋለን? እናነባለን። መጀመሪያ ግን ከነዝርያቸው ተምረናል አይደለ? ስለዚህ አሁን ደግሞ እስኪ እነሱን እናንብባቸው። ቀ፣ ተ፣ ቸ፣ ሀ፣ ነ፣ ኘ፣ የ፣ ገ፣ ፐ። ስንት ናቸው? ዘጠኝ። አያችኋቸው አይደል? ጎበዝ ልጆች። ወደሚቀጥለው መልመጃችን እንሄዳለን።